ሰበር ሰበር ዜና! በጎረቤት ሀገር ኬንያ በአንድ አዳሪ የመጀመሪያ ደረጃ ትምህርት ቤት ውስጥ በተነሳ አደገኛ የእሳት አደጋ የ17 ተማሪዎች ሕይወት ሲቀጠፍ ከ14 በላይ ደግሞ ከከፍተኛ እስከ ዝቅተኛ የአካል ጉዳት እንደደረሰባቸውና ወደ ሆስፒታል እንደገቡ ተረጋገጠ። በአደጋው እጅግ ልባቸው የተሰበረው የሀገሪቱ ዋና ፕሬዚዳንት ዊልያም ሩቶ የአደጋው መንስኤ በቶሎ እንዲጣራ ቀጭን ትዕዛዝ አስተላልፈዋል ተብሏል። አክለውም ዋና ፕሬዚዳንት ዊልያም ሩቶ አደጋው አሰቃቂና አሳዛኝ ሲል ገልጸውታል። አደጋው እጅጉን አስከፊና አሰቅጣጭ በመሆኑ የሟቾች ተማሪዎች አስከሬን ማንነትና ጾታ እስካሁን መለየት እንዳልተቻለ እየተነገረ ይገኛል። ለአደጋው ተጠያቂ የሆኑ ሁሉ በሕግ ይቀጣሉ ሲሉ ዋና ፕሬዚዳንቱ ቆፍጠን ባለ ብዕራቸው በማህበራዊ ገጻቸው አስነብበዋል። የእሳት አደጋው የሚያጣራ ቡድንም አደጋው ወደ ተከሰተበት ቦታ መድረሳቸው ዊልያም ሩቶን አክለው ገልጸዋል። የኬንያ ቀይ መስቀል በበኩሉም አደጋውን ተከትሎ የትምህርት ቤቱ ማህበረሰብ ሰፊ ርብርብና እርዳታ እያደረጉ እንደሆነ አብራርቷል። ከትምህርት ቤቱ ማህበረሰብ ውስጥ መምህራን የአንበሳውን ድርሻ እየወሰዱ እንደሆነ እየተነገረ ነው። በሀገረ ኬንያ የእሳት አደጋ በአዳሪ ትምህርት ቤት ውስጥ ሲከሰት ይህ የመጀመሪያ አይደለም ተብሏል። ነገር ግን ከእስካሁኑ አደጋው ይህ እጅግ አስቀያሚና አሰቅጣጭ ነው ተብሏል። ከ2 አስርታት ዓመታት በፊት ከዋና ከተማዋ ናይሮቢ በቅርብ ርቀት በምትገኘው ማቻኮስ በደረሰው የእሳት አደጋ ከ67 በላይ ተማሪዎች ሕይወታቸው መቀጠፉ የቅርብ ጊዜ ትውስታ ነው። ሐሙስ ነሐሴ 30 2016 ዓ.ም በተነሳው የእሳት አደጋ ዙሪያ የፖሊስ ቃል አቀባዩ ሬሪሳ ኦንያንጎ ለሀገርና ለውጭ መገናኛ ብዙኃን አብራርተዋል። የሟቾች ተማሪዎች ቁጥርም ከተጠቀሰው ቁጥር በላይ እጅግ ሊያሻቅብ እንደሚችል እየተገመተ ነው። ሰበር ዜናው ነበር። ውድ አድማጭ ተመልካቾቻችን፣ ሚዲያችን ጀማሪ ስለሆነ subscribe እንድታደርጉ ስንል በአክብሮት እንጠይቃለን። ሰናይ ቀን።